የክረምቱ የዝውውር መስኮት መጨረሻ ወር በሆነው የ August ወር የመጀመሪያ ቀን ላይ እንገኛለን። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ አርብ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲደረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። የኢዜ የውል ማፍረሻ ዛሬ ያበቃል። እንግሊዛዊ የክሪስታል ፓላስ የፊት መስመር ተጫዋች ኤቤሬቺ ኢዜ በውል ውስጥ የተካተተው የኮንትራት ማፍረሻ ቀነ ገደብ ዛሬ እንደሚጠናቀቅ ቢቢሲ ስፖርት ዘግቧል። በተጫዋቹ ኮንትራት ውስጥ ያለው ውል ማፍረሻ 68 ሚሊዮን ፓውንድ እንደሆነ ይታወቃል። ተጫዋቹን ማስፈረም የሚፈልግ ክለብ ዛሬ ውል ማፍረሻውን ካልከፈለ ከክሪስታል ፓላስ ጋር መደራደር ይጠበቅበታል። ኢዜን የማስፈረም ፍላጎት ያለው አርሰናል በበኩሉ ተጫዋቹ የውል ማፍረሻውን ከፍለው ማስፈረም እንደማይፈልጉ ተናግረዋል። መድፈኞቹ የውል ማፍረሻው ከተጠናቀቀ በኋላ ከክሪስታል ፓላስ ጋር ዋጋው እንዲቀነስላቸው ለመነጋገር ማሰባቸው ተዘግቧል። አርሰናል ኢዜ እስከ 55 ሚሊዮን ፓውንድ በሚጠጋ የዝውውር ሂሳብ ማስፈረም እቅዱ እንደሆነ ሲገለጽ ግላዊ ጉዳዮች ስጋት እንዳልሆኑ ተነግሯል። እየወጡ ያሉ ዘገባዎች እንደገለጹትም አርሰናል ከዛሬ ጀምሮ ኢዜን የማስፈረም እንቅስቃሴውን ይጀምራል። ጋዜጠኛ ቤን ጃኮብስ እንደተናገረው በኢዜ ጉዳይ ላይ በአርሰናልና ፓላስ መካከል የመጀመሪያ ደረጃ ውይይቶች ቀድመውኑ ተካሂደዋል። አርሰናል የኢዜን ዋጋ ከውል ማፍረሻው ክፍያው በታች አድርገው መመልከታቸው ሲነገር በቀጣይ ዝውውሩ ለመፈጸም አንድ ተጫዋች ለመሸጥ ማሰባቸው ተነግሯል። መድፈኞቹ የኢዜ ዝውውር ካልተሳካ አማራጭ መርጠዋል። የሚኬል አርቴታ ቡድን አርሰናል በቀሪው የዝውውር ጊዜ እቅዱ የግራ ክንፍ አጥቂ ማስፈረም እንደሆነ ሲገለጽ ኤቤሬቺ ኢዜን ለማስፈረም እየሰራ ነው። ነገር ግን ይህ ዝውውር የማይሳካ ከሆነ አርሰናል እንደ አማራጭ የአስቶን ቪላ ተጫዋች የሆነው ሞርጋን ሮጀርስን እንደ ሁለተኛ እቅዱ ይቆጥረዋል። እንደ ፉትቦል ለንደን ዘገባ ከሆነ አርሰናል ሮጀርስን እንደ ጠንካራ አማራጭ ነው የማየው። የ23 ዓመቱ ተጫዋች ባሳለፈው የውድድር ዘመን ባሳየው ብቃት ችሎታውን አስመስክሯል። አስቶን ቪላ ተጫዋቹን ለመሸጥ አላሰበም። ሆኖም በ Financial Fair Play ጫናዎች ምክንያት ቪላ ተጫዋቹን ሊሸጥ ይችላል። አሁን ላይ የአርሰናል ተቀዳሚ ኢላማ ኢዜን ለማስፈረም ነው። ነገር ግን ፓላስ የውል ማፍረሻውን አጥብቆ የሚቀጥል ከሆነና ዋጋውን የማይቀንስ ከሆነ አርሰናል በምትኩ ሮጀርስን ወደ ማዛወር እንቅስቃሴ እንደሚገባ ተገልጿል። አርሰናል ማርቲኔሊን መሸጥ አይፈልግም። የሰሜን ለንደን ክለብ የሆነው አርሰናል ገብርኤል ማርቲኔሊን መሸጥ እንደማይፈልግ ቤን ጃኮብስ ዘግቧል። መድፈኞቹ ገብርኤል ማርቲኔሊ ለማስፈረም ፍላጎት ያላቸው ክለቦችን ማርቲኔሊ ለሽያጭ ክፍት እንዳልሆነ አሳውቋል ሲል ጋዜጠኛው ተናግሯል። የክርስቲያኖ ሮናልዶ ቡድን የሆነው አልናስር ብራዚላዊ international ዋና ፈላጊ ክለብ እንደሆነ ተገልጾ ነበር። ነገር ግን አርሰናል ተጫዋቹን ለመሸጥ ፈቃደኛ አይደለም። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያም ሴስኮ ውሳኔውን በቅርቡ ያሳውቃል። በማንቸስተር ዩናይትድ እየተፈለገ ያለው ቤንያሚን ሴስኮ ቀጣይ ማረፊያውን በቅርቡ እንደሚያሳውቅ ተገልጿል። ፋብሪዚዮ ሮማኖ እንዳስነበበው ውሳኔው ብዙ ቀናት እንደማይፈጅና በቀጣይ ቀናት ይፋ እንደሚሆን ይጠበቃል። ሴስኮ ቀይ ሰይጣናቱን መቀላቀል እንደሚፈልግ ሲገለጽ በአውሮፓ ቻምፒየንስ ሊግ ቡድኑ አለመሳተፉ ተጽዕኖ እንደማይኖር ተዘግቧል። ማንቸስተር ዩናይትዶች ተጫዋቹ የሚቀበል ከሆነ ለቤንያሚን ሴስኮ የዝውውር ጥያቄ ለመላክ መዘጋጀታቸውን ለአርቢ ላይፕዚግ አሳውቋል። በተቃራኒ ኒውካስል ዩናይትድ ሴስኮና ላይፕዚግ የሚጠይቁትን የዝውውር ሂሳብ ለመክፈል ዝግጁ መሆናቸው ተነግሯል። ላይፕዚግ ለተጫዋቹ ዝውውር በቀጥታ የሚከፈል 75 ሚሊዮን ዩሮ የዝውውር ሂሳብ እንደሚፈልግ ዘ አትሌቲክስ ዘግበዋል። ዩናይትድ ትኩረቱን የኒውካስሉ በረኛ ላይ አድርጓል። ሊጠናቀቅ 4 ሳምንታት እድሜ ብቻ በቀሩት የዝውውር መስኮቱ ማንቸስተር ዩናይትድ ግብ ጠባቂ የማስፈረም ዓላማ እንዳለው ሲገለጽ ኒክ ፖፕ ላይ አይኑን ጥሏል። ቶክ ስፖርት እንደዘገበው ከሆነ ማንቸስተር ዩናይትድ ፊታቸውን ወደ ኒውካስል ዩናይትድ ግብ ጠባቂ ኒክ ፖፕ አዙረዋል። ቀይ ሰይጣናቱ የ33 ዓመቱ ላይ የሚገኘውን እንግሊዛዊ ግብ ጠባቂ ልምድ እንዳለው ስለሚያምኑ የማስፈረም ፍላጎት አላቸው። በ2022 ኒውካስልን በ10 ሚሊዮን ፓውንድ ከመቀላቀሉ በፊት በበርንሌ ራሱን ማሳየት የቻለው በረኛው ኒውካስል አሮን ራምሴን የማስፈረሙን ተከትሎ የእሱ ቋሚ መሆን አጠራጣሪ ስለሚሆን ማግፒሶችን ሊለቅ እንደሚችል ተዘግቧል። ሊቨርኩሰን የሆይሉንድ ፈላጊ ሆኖ ብቅ ብሏል። በቀድሞው የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ የሚመራው የጀርመኑ ቡድን ባየር ሊቨርኩሰን የራስመስ ሆይሉንድ ፈላጊ መሆኑን ካውት ኦፍሳይድ ዘግቧል። ኤሪክ ቴን ሃግ በዚህ የክረምት የዝውውር መስኮት ራስመስ ሆይሉንድን የቡድናቸው አካል ማድረግ እንደሚፈልጉ ዘገባው ገልጿል። ሆኖም የ22 ዓመቱን አጥቂ ለማስፈረም ባየር ሊቨርኩሰን እንደ አርቢ ላይፕዚግ፣ አይንትራክት ፍራንክፈርት፣ ኤሲ ሚላን፣ ኢንተር ሚላን፣ ናፖሊ እና ዩቬንቱስ ካሉ ክለቦች ጠንካራ ፉክክር እንደሚጠብቀው ተነግሯል። ቀይ ሰይጣናቱ ቤንያሚን ሴስኮን የሚያስፈርሙ ከሆነ የራስመስ ሆይሉንድ ክለቡን ሊለቅበት የሚችል እድል ሰፋ እንዳለ ተነግሯል። ነገር ግን ዴንማርካዊ international አንድና አንድ ፍላጎቱ በዩናይትድ መቆየት እንደሆነ ተነግሯል።
ሳንቾ ደሞዙን ሊቀንስ ነው። እንግሊዛዊ የማንቸስተር ዩናይትድ የፊት መስመር ተጫዋች ጄደን ሳንቾ ከቀይ ሰይጣናቱ ጋር ለመለያየት የሚጠይቀውን የደሞዝ ክፍያ ለመቀነስ መዘጋጀቱን ቤን ጃኮብስ ገልጿል። ዩናይትድ ተጫዋቹን ለመሸጥ 17 ሚሊዮን ፓውንድ ብቻ የለጠፈበት ሲሆን ሳንቾ በዩናይትድ መቆየት ስለማይፈልግ ደሞዙን ቀንሶ ቶሎ ዩናይትድን መልቀቅ እንደሚፈልግ ጋዜጠኛው አያይዞ ጠቁሟል። ሊዘጋ የ4 ሳምንታት እድሜ ብቻ በቀሩት የዝውውር መስኮቱ ከማብቃቱ በፊት ሳንቾ ሌላ ክለብ መቀላቀል ይፈልጋል። ዩቬንቱስ እና ቦሩሲያ ዶርትመንድ የተጫዋቹ ፈላጊ ክለብ ናቸው። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት በቅድሚያ ቼልሲ ዣቪ ሲመንስን ለማስፈረም እየጣረ ነው። በአሰልጣኝ ኢንዞ ማሬስካ የሚመራው ቼልሲ ኔዘርላንዳዊውን የአርቢ ላይፕዚግ ተጫዋች ዣቪ ሲመንስን ለማስፈረም ከተጫዋቹ ክለብ ጋር ንግግር እያደረገ እንዳለ ተገልጿል። ሰማያዎቹ ከተጫዋቹ ጋር በግል ከስምምነት የደረሱ ሲሆን አሁን ላይ ከተጫዋቹ ክለብ ጋር እያደረጉት ያለው ንግግር በአሪፍ ሁኔታ እየተካሄደ ነው ተብሏል። ቼልሲ ለዝውውሩ እስከ 70 ሚሊዮን ዩሮ ሊያወጣ እንደሚችል ተገልጿል። ቼልሲ ጋርናቾ ሊያስፈርም ይችላል። የለንደኑ ክለብ ቼልሲ የማንቸስተር ዩናይትዱን የፊት መስመር ተጫዋች አሌሃንድሮ ጋርናቾን ማስፈረም እንደሚፈልግ የሚታወቅ ሲሆን ተጫዋቹን ሊያስፈርሙ እንደሚችል ተገልጿል። አርጀንቲናዊ ተጫዋች አሌሃንድሮ ጋርናቾ በበኩሉ እንግሊዝን መልቀቅ እንደሚፈልግና በፕሪሚየር ሊግ መቆየት እንደሚፈልግ ተነግሯል። የአሌሃንድሮ ጋርናቾ የቼልሲ ዝውውር በዚህ ክረምት የሚሳካበት እድል ሰፋ ማለቱን ፋብሪዚዮ ሮማኖ ዘግቧል። ቼልሲ በተጫዋቹ ጥርጣሬ እንደሌለው ሲነገር በክለብ ውስጥ ጋርናቾ ጥሩ ተጫዋችና ጥሩ እድል ተደርጎ መወሰዱ ተገልጿል። ቼልሲዎች በክረምቱ የዝውውር መስኮት አሌሃንድሮ ጋርናቾ እና ዣቪ ሲመንስን በጋራ ማስፈረም እንደሚፈልጉ ተነግሯል። ባርሴሎና የጃክሰን ፈላጊ ሆነዋል። የስፔን ላሊጋ ሻምፒዮናው ባርሴሎና ከቼልሲ ኒኮላስ ጃክሰንን ማስፈረም እንደሚፈልግ የስፔኑ ሚዲያ ሞንዶ ዲፖርቲቫ ዘግቧል። ሰማያዎቹ ጃክሰንን ለመልቀቅ ከ80 ሚሊዮን ፓውንድ እስከ 100 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ይፈልጋሉ። ሌላኛው የተጫዋቹ ፈላጊ ቡድን የነበረው ማንቸስተር ዩናይትድ ከተጫዋቹ ዝውውር ራሱን ማግለሉ ይታወሳል። ባለፈው ዓመት የቼልሲው አጥቂ በሁሉም ውድድሮች 37 ጨዋታዎች አድርጎ 13 ጎሎችን ሲያስቆጥር 6 ለጎል የሚሆኑ ኳሶችን አመቻችቶ ለቡድን አጋሮቹ ማቀበል ችለዋል። ወደ ሊቨርፑል ቤት ስናመራ በቅድሚያም ሊቨርፑል አይዛክን ለማስፈረም እየተቃረበ ነው። የመርሲሳይዱ ክለብ ሊቨርፑል የኒውካስል ዩናይትድ አጥቂ የሆነውን አሌክሳንደር አይዛክን ለማስፈረም እየተቃረበ መሆኑን ለሊቨርፑል ቅርበት ያለው ዴቪድ ኦኮባ ሚዲያ ዘግበዋል። ዘገባው አያይዞ እንደጠቆመም ቀያዮቹ ለተጫዋቹ ዝውውር አሁን ላይ 60 ሚሊዮን ፓውንድ እና በሚቀጥለው ዓመት 60 ሚሊዮን ፓውንድ በድምሩ 120 ሚሊዮን ፓውንድ የሚሆኑ የዝውውር ሂሳብ ለመክፈል ተዘጋጅተዋል። ምንም እንኳን የአጥቂው ቡድን የሆነው ኒውካስል የእሱ ተተኪ ለማስፈረም እየጣረ ቢሆንም የሴስኮ ዝውውር ካመለጠው ላይሸጠው እንደሚችል ተገልጿል። ነገር ግን ተጫዋቹ ልቀቁኝ እያለ ሲሆን እንዲለቁት ጫና ለማሳደር እንደ ቪክተር ዮኬሬሽ ከቡድኑ ተለይቶ በግሉ በቀድሞ ቡድኑ ሪያል ሶሲዳድ ሜዳ ልምምድ እየሰራ ይገኛል። ስዊድናዊ international ከኒውካስል ለቆ ቀያዮቹን የመቀላቀል ፍላጎት እንዳለው ከተናገረ ወዲህ በኒውካስል ደጋፊዎች ተቃውሞ ገጥሞታል። የኒውካስል ደጋፊዎች አሌክሳንደር አይዛክ አይጥ ነው፣ ክዶናል እያሉ አጥቂው ላይ ተቃውሟቸውን እየገለጹ ይገኛል። አይዛክ የሚፈልገው ብቸኛ ነገር ሊቨርፑል መቀላቀል እንደሆነ ተነግረዋል። ቀያዮቹ ማርክ ጉይን አሁን አያስፈርሙም። የአርኔ ስሎት ቡድን የሆነው ሊቨርፑል የክሪስታል ፓላስ የመሃል ተከላካይ የሆነው ማርክ ጉይን የማስፈረም ፍላጎት ቢኖረውም አሁን እንደማያስፈርሙት የሊቨርፑል ቅርብ የሆኑ ምንጮች ገልጸዋል። ቀያዮቹ ለእንግሊዛዊ international አሁን ላይ 40 ሚሊዮን ፓውንድ የሚሆነውን የውል ማፍረሻ መክፈል እንደማይፈልጉና ቀጣይ ዓመት በነፃ ለማስፈረም ማሰባቸው ተነግሯል። ማርክ ጉይ በንስሮች ቤት ያለው ውል በቀጣይ ክረምት የሚያበቃ ሲሆን ቀያዮቹ ተጫዋቹ ኮንትራቱ ሲጠናቀቅ በነፃ ለማስፈረም አስበዋል። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኘ የዝውውር መረጃዎችን ስንመለከት በቅድሚያም ሲቲ የዲብራይኔ ተተኪ እያፈላለገ ነው። በአሰልጣኝ ፔፕ ጓርዲዮላ የሚመራው ማንቸስተር ሲቲ በተጠናቀቀው የውድድር ዘመን ወደ ናፖሊ የሄደበትን የመሃል ሜዳውን ደጀን ኬቨን ዲብራይን ለመተካት በዝውውር ገበያው ላይ እንደሚገኝ ተገልጿል። እንደ አልናሲዮን ዘገባ ከሆነ ማንቸስተር ሲቲ አሁን ከባርሴሎና ወጣት አማካኞች አንዱን ፌርሚን ሎፔዝን የዲብራይኔ ተተኪ አድርጎ ለማስፈረም አቅዷል። ውሃ ሰማያዊዎቹ ለስፔናዊ የመሃል ሜዳ ተጫዋች የ60 ሚሊዮን ዩሮ ጥያቄ ለማቅረብ ተዘጋጅቷል። 22 ዓመቱ ላይ የሚገኘው ወጣቱ አማካኝ በተጠናቀቀው ውድድር ዘመን በሃንሲ ፍሊክ ስር ድንቅ ጊዜን አሳልፈዋል። በማንቸስተር ሲቲ የሚፈልገው የኢንተር ሚላን የመስመር ተከላካይ ዴንዜል ዱምፍሪስ 25 ሚሊዮን ዩሮ የውል ማፍረሻው ጊዜ እንዳለፈበትና ማንኛውም የተጫዋቹ ክለብ ከዚህ ባነሰ ዋጋ ተደራድሮ ተጫዋቹን ማስፈረም እንደሚችል ፋብሪዚዮ ሮማኖ አሳውቋል። ሲቲ ወጣት ተጫዋቾችን በውሰት ሊልክ ነው። ማንቸስተር ሲቲ ክላውዲዮ ኢቺቬሪ እና ቪቶር ሬስን በውሰት ለእህት ኩባንያ ክለቡ ዤሮና ሊሰጥ እንደሆነ ፋብሪዚዮ ሮማኖ ዘግቧል። ፋብሪዚዮ ሮማኖ እንደገለጸው ሁለቱ ወጣት ተጫዋቾች ተጨማሪ የጨዋታ ጊዜ ለማግኘት በውሰት ውል ስፔን ላሊጋውን ቡድን ዤሮናን ሊቀላቀሉ ነው። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያም ኦሲሜን በይፋ ጋላታሳራይን ተቀላቅሏል። ናይጄሪያ የፊት መስመር ተጫዋች ቪክተር ኦሲሜን ስኬታማ የውሰት ጊዜን ባሳለፈበት ጋላታሳራይ የቋሚነት ፊርማውን አኑሯል። ጋላታሳራይ የቪክተር ኦሲሜንን የኮንትራት ማፍረሻ 75 ሚሊዮን ዩሮ ለናፖሊ በመክፈል በይፋ አስፈርሞታል። በተጨማሪም ናፖሊ ከወደፊቱ የቪክተር ኦሲሜን ሽያጭ 10% ክፍያ እንደሚያገኙ ተገልጿል። ቪክተር ኦሲሜን በጋላታሳራይ የ4 ዓመታት ኮንትራት የፈረመ ሲሆን በአመት 21 ሚሊዮን ዩሮ እንደሚያገኝ ክለቡ አሳውቋል። ቶትናም ጆዋ ፓሊኒያን ለማስፈረም ተስማምቷል። የሰሜን ለንደን ክለብ የሆነው ቶትናም ስፐርስ የባየር ሙኒኩን የመሃል ሜዳ ተጫዋች ጆዋ ፓሊኒያን በውሰት ለማስፈረም መስማማቱን ፋብሪዚዮ ሮማኖ አሳውቋል። ቶትናም ተጫዋቹን የመግዛት አማራጭ ባለው የ1 ዓመት የውሰት ውልና በ30 ሚሊዮን ዩሮ የቅድመ ክፍያ ለማስፈረም ከስምምነት ደርሷል። የ30 ዓመቱ አማካኝ ፓሊና ባለፈው የውድድር ዓመት በ51 ሚሊዮን ዩሮ ከፉልሃም ባየር ሙኒክን መቀላቀሉ አይዘነጋም። ሜሲ ኮንትራቱን ሊያድስ ነው። የስምንት ጊዜ የባላንዶር ባለክብሩ አርጀንቲናዊ ኮከብ ሊዮኔል አንድረስ ሜሲ በኢንተር ማያሚ ያለው ኮንትራት ሊያድስ እንደሆነ ዣቪ ካምፖስ ዘግቧል። ሜሲ በማያሚ ቤት ያለው ኮንትራት ለተጨማሪ 3 ዓመታት እስከ 2028 እንዲቆይ አድርጎ ሊያራዝም እንደሆነ ዘገባው ጠቁሟል። ሊዮኔል ሜሲ በኢንተር ማያሚ ያለው ኮንትራት አሁን በያዝነው 2025 መጨረሻ ላይ የሚያበቃ ይሆናል። ወደ አጫጭር የዝውውር መረጃዎች አለፍኩ። በቅድሚያም ጋቦናዊው አጥቂ ፒየር ኤሜሪክ ኦባሜያንግ ወደ ቀድሞው ክለቡ ኦሎምፒክ ማርሴ በይፋ ተመልሷል። ጂያንሉጂ ዶናሩማ ስሙ ከበርካታ ክለቦች ጋር ቢያያዝም ፒኤስጂን መልቀቅ እንደማይፈልግ አርኤምሲ ስፖርት ዘግቧል። ፌነርባቼ ሚላን ስክሪኒያርን በ10 ሚሊዮን ዩሮ ከፒኤስጂ ማስፈረሙን ይፋ አድርጓል። አስቶን ቪላ ኦሊ ዋትኪንስ የሚለቅ ከሆነ የእሱ ተተኪ አድርጎ የአርቢ ላይፕዚግ አጥቂ የሆነውን ኦፔንዳልን ማስፈረም እቅዱ እንደሆነ ሳቻ ታቮሎዲ ዘግቧል። ራንዳል ኮሎማኒ ዩቬንቱስን 5 ዓመታት በሚያቆይ ኮንትራት ለመቀላቀል ከስምምነት መድረሱ ተገልጿል። ለ13 ዓመታት በፒኤስጂ የተጫወተው ማርኪኒዮስ አሁንም በክለቡ እንደሚቆይ ሊኪፒ ዘግበዋል። እንግዲህ ውድ ተከታታዮቻችን፣ እስካሁን ያስኩላችሁ ዝውውር ነክ መረጃዎች የእስካሁኑን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ አርብ ይሁንላችሁ።